السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የተወደዳችሁ የነጃት ቲዩብ ተከታታዮች እንዴት ሰነበታችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ለዩቲዩብ ቻናሌ አዲስ የሆናችሁ like፣ share፣ subscribe እንዲሁም ነበር ቤተሰቦቼ comment፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። ዛሬ በአዲስ ቪዲዮ ተገናኝተናል። እስር ቤት ላሉ ሳውዲ አረቢያ በጅዳም ሆነ በሪያድ እስር ቤት ያሉ ወገኖቻችን፣ ፍትህ ለእስር ቤት ላሉ ወገኖቻችን። ዛሬ በጣም ነው እኔ በጣም ማታ ሳለቅስ ነው ያደርኩት። ውይ እናታቸው፣ ውይ እማ፣ ኢትዮጵያ ላይ በክፍለ ሀገርም በከተማም በማንኛውም ቦታ ያለችው ለእናት፣ እኔ ያዘንኩት ለእናት ነው። እኛ እያለቅን እንመጣለን። አሁን የመን ላይ ስንት አንድ ጀልባ ሰው 300 ሰው 300 ኢትዮጵያን በዓለም አንደኛ ተሰዳጅ ማነው ኢትዮጵያዊ ነን። ግን 300 ማለት ቀላል አይደለም። 300 ሳይሆን አንድ ሰው በዚህ ሰዓት ከባድ ነው። ሰርቼ እለወጣለሁ፣ ሰርቼ እመለሳለሁ ብሎ መቶ ሲቀር፣ በበረሃ መቶ ሲቀር፣ ከመምጣታቸውም ሰርተን እንለወጣለን ሲሉ እስር ቤት 1 አመት፣ 2 አመት እንዲሁም 6 ወር 7 ወር የሚታሰሩ ወገኖቻችን፣ እኛ መንግስት የለንም። ኢትዮጵያ መንግስት የላትም። እኔ በጣም ነው የተሰማኝ፣ ወላሂ ልአዚም በጣም ነው የተሰማኝ። እናንተ ትልልቅ ዩቱበሮች እንኳን ዝም ብለዋል። ለምን ዝም እንላለን እንዲህ? እኛ ወገናችን ሲጎዳ የነሱ ክፋት የኛ ደስታ ነው። ሁሉም እየሳቀ ነው የሚኖረው፣ ግን ነገ በእኛም ላይ ይመጣብናል ይሄ ነገር። ይሄን ነገር ማስተዋል አለብን። ፍትህ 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 ለወገኖቻችን፣ እስር ቤት ላሉ ወገኖቻችን። እኔ በጣም ነው የከፋኝ፣ ወላሂ ነው የምላችሁ። አሁን ለታ 300 ሰው እስር ቤት በባህር ተገልብጦ ያለቀው፣ እስር ቤት ላሉት ወገኖቻችን ትልልቅ ዩቱበሮች አላችሁ፣ ለምን ነው የማታስተላልፉልን? ኢትዮጵያዊ ኢትዮጵያዊ በመሆናችን ብቻ እንደዚህ እንደረጋለን? ስንት ዜጋ አለ በሳዑዲ አረቢያ ላይ? እባካችሁ እባካችሁ በካናዳ፣ በአሜሪካ፣ በማንኛውም ክፍለ ሀገር ያላችሁ ሰዎች ሳዑዲ አረቢያ ላሉ እህት ወንድሞቻችን፣ እስር ቤት ላሉ ወገኖቻችን መልእክታችንን ለኢትዮጵያ መንግስት እናድርስ። ወገኖቻችን ከእስር ቤት ይውጡልን።
በብሔር በቋንቋ ተከፋፍለን በዜግነት
በጣም ነው እኔ በጣም ነው የተሰማኝ። ክርስቲያኑ በእግዚአብሔር፣ ሙስሊሙ በአላህ በአንድነቱ ይሄንን ቪዲዮ share እያደረጋችሁ፣ ማንኛችሁም ቪዲዮ እየሰራችሁ ፍትህ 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 ለኢትዮጵያ። እኛ ኢትዮጵያ በመሆናችን ብቻ ነው የምንበደለው። ስንት ዜጋ አለ፣ ስንት ዜጋ። አሁን መለቀም የያዘው ምንድን ነው? ኢትዮጵያዊ ነው። ኢትዮጵያዊ ነው መለቀም የያዘው። እስር ቤት ያሉ እያመጡ ይጨምሩበታል እንጂ ወደ ኢትዮጵያ የሚያደርስ የለም። ሰላማዊ ሰልፍ መውጣት አለበት የኢትዮጵያ ሕዝብ። እስከ መቼ እስከ መቼ እስከ መቼ ክፍለ ሀገር ያለች እናት ታለቅሳለች? ልጁ ወጥቶ ይመጣል፣ ሰርቶልኝ ይመጣል፣ አልፎለት ይመጣል ብላ እስከ መቼ ድረስ ትጓጓለች? ለምን ዝም ትላላችሁ? እኔ በራሴ ዝም አልልም። በእናታችሁ ትላልቅ ሚዲያ ያላችሁ ሰዎች ለምን አታስተላልፉም ይሄን ነገር? እናንተን የሚከታተል ብዙ ሰው ሊኖር ይችላል። እናት እያለቀሰኝ ነው እዛ ልጅ አሁን ትናንትና አሁን ለታ በኢመል ላይ ተገልብጠው የሞቱት ወገኖቻችን በዛ እንኳ አይቀጡም፣ መልሰው ይመጣሉ። አሁንም ግን ቢመጡ እራሱ ሰላም ስለሌላቸው ያንን ሰላም እንድንፈጥር ሀገራችን ላይ ጥሩ ጥሩ ነገሮች ቢኖሩ እኛ አንሰደድም። በዓለም አንደኛ ተሰዳጅ ኢትዮጵያዊ ነን። እስከ መቼ ድረስ እንደዚህ? እስከ መቼ ድረስ? መገን እናት ለእናት ለወገኖቻችን ለእናት እናት አሁን እንዴት ትሆነዋለች? ተስደት ምላሽ ስንገባ እንዴት ነው ብላ የምትቀበለን? እሺ ሞተ ልጅሽ ተብላ ትትነገር እንዴት ነው የሚሰማት?
የስደት ኑሮ በጣም ይከብዳል። ከሀገር ርቆ እንዴት ይመቻል?
ያንን ነው ማሰብ ያለብን ወገኖቼ። ወላሂ ለአዚም ልጅ ያላቸው አሉ፣ አመት የተቀመጡ አሉ፣ ልጃቸውን እዛው ይዞ የተቀመጡ አሉ። የሚበሉት የላቸው፣ የሚጠጡት የላቸው። ቢበሉም ቢጠጡም ደግሞ ቢያንስ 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 በጣንያው አይታጠብላቸውም። ከዛው እዛው እየተግማሙ ነው የሚኖሩት። ፍትህ ለኢትዮጵያን፣ ፍትህ ለኢትዮጵያን።
ሳላድር ከደሃ ፍቅርን ጠግቤ ጭንቀቱ ለቆት በሐሴት ይሙላ ምስኪኑ ልቤ።
ትላልቅ ሚዲያ ያላችሁ በየትም ሀገር ሆናችሁ ኢትዮጵያውያን በየትም ሀገር ሆናችሁ የምትኖሩ ሰዎች ፍትህ ሳዑዲ አረቢያ ለታሰሩ ወገኖቻችን፣ እስር ቤት ለሚሟቅቁ ወገኖቻችን። እስከ መቼ ድረስ፣ እስከ መቼ ድረስ እኛ በኢትዮጵያ በላ በዝቶብን፣ እዚህ መተን በላ በዝቶብን፣ ሰርተን እንለወጣለን ስንል በላ በዝቶብን እስከ መቼ እንደዚህ እንሆናለን? እሺ እስከ መቼ ድረስ? ኧረ ተው ፍትህ እንበል። ኧረ ተው። ባለን ነገር በቻልነው አቅም ትላልቅ ሚዲያዎች በየሀገሩ የምትኖሩ ኢትዮጵያውያን ለሳዑዲ አረቢያ እስርተኞች በሰላም ሀገራቸው እንዲገቡ ክርስቲያኑ በጸሎት ሙስሊሙ በዱዓ እንተጋገዝ። ወገን ለወገን ደራሽ ነው። አንድ ሰው አንድ ሰው ማጣት ከባድ ነው። እንኳን 300,000 300 በ300,000 ይቆጠራሉ። ሳዑዲ አረቢያ የታሰሩት፣ በጅዳ በሪያድ የሞቱት ያለቁት፣ በመዲና ላይ መሯሯጥ ያዙት ጀበል ለጀበል። እስከ መቼ ድረስ የኛ ግፍ? እስከ መቼ ድረስ ነው የኛ ግፍ? ተሰደን አልፎልን እንገባለን ስንል እዚህ መተን ደግሞ ህይወታችንን ስናጣ እኛ የኛ ግፍ መቼ ድረስ ነው? እኛም አንቀጣ፣ እኛም አንቀጣ። አለቁ እያሏቸው መልሶ ይመጣሉ። አለቁ እያሏቸው መልሶ ይመጣሉ። ፍትህ ለኢትዮጵያ ሕዝብ፣ ፍትህ እስር ቤት ላሉት ወንድሞቼ እህቶቼ፣ ኢንሻአላህ አንድ ቀን እናንተን ቤተሰቦቻችሁ ጋር ተገናኝታችሁ እኛን የምታመሰግኑበት ቀን፣ ፈጣሪን የምታመሰግኑበት ቀን፣ ያወጣችሁን አምላካችሁን የምታመሰግኑበት ቀን ይመጣል። አንድ ቀን ይነጋል፣ እንደመሸ አይቀርም። አንድ ቀን እናንተም እናታችሁ ጋር፣ አባታችሁ ጋር፣ ወንድሞቻችሁ ጋር ትገናኛላችሁ። አንድ ቀን አንድ ቀን እንደመሸ አይቀርም፣ ይነጋል። እኛም አልፎልን በሀገራችን እኛ መተው ሰራተኛ እንድንዛቸው ሳይሆን እኛ ሰዎችን የምንረዳ ያደርገናል አላህ ሱብሃነሁ ወተዓላ ኢንሻአላህ ባለ ፍቃድ። ትላልቅ ሚዲያዎች ያላችሁ በእናታችሁ ይህንን ቪዲዮ share አድርጉ። ትላልቅ ሚዲያ ያላችሁ ሰዎች ፍትህ በሉ፣ ፍትህ እስር ቤት ላሉት አሁን መለቀም ለያዙ ወገኖቻችን ጀበል ለጀበል አሁን መዲና ላይ ውሃ ሳይጠጣ ምግብ ሳይበላ በጣንያ ሳይኖረው مكيف ሳይኖረው ውጭ እውርማ እውርማ የሚያድር የሚውል ወገኖቻችን አሉ። ውሃ ሳያገኝ ምግብ ሳያገኝ 3 ቀን 4 ቀን 5 ቀን 6 ቀን ሳምንት አለፈው ጅዳን ቤት መሰበር ከያዘ ከዛ ቀን ጀምሮ መዲና የሚኖሩ ወገኖቻችን በየዳገቱ ነው ውለው የሚያድሩት። እስኪ በእናታችሁ ዱዓ አድርጉ ካንጀታችሁ። እስኪ አሁን በየዜጋችሁ በየሃይማኖታችሁ እስር ቤት የሌለ ሰው አለ? የለም። በየብሔራችሁ ኦሮሞ፣ ትግራይ፣ አማራ፣ ጉራጌ ሁሉም አለ፣ ሁሉም አለ። ያ እስከሆነ ድረስ ዱዓ እንደራረግ። በእናታችሁ ዱዓ አድርጉ። ክርስቲያኑ በጸሎት ጸሎት አድርጉ፣ ሙስሊሙ ባዲያ ቁርአን ቅሩ። ወገኖቻችን ወደ ሀገራቸው ገብተው ቤተሰቦቻቸው ጋር እንዲገናኙ። ስንት አሉ እየራባቸው እየጠማቸው የሰው ፊት እያስጠላቸው እስር ቤት መቀመጡ እያስጠላቸው ህይወታቸውን የሚያጠፉ ስንት ሰው አለ። እስኪ እንደ ሰው እናስብ። እኛም እኛ በልተን ጠጥተን ተኝተን ያን ሆነን እንኳ አልሐምዱሊላህ አንልም።
እነሱ ግን እዛ ክርስቲያኑ እዛ ይጸልያል፣ ሙስሊሙ ይሰግዳል። እስር ቤት ሆነው አንድ ቀን ይነጋል በማለት ግን የኛ ድጋፍ ከአላህ ጋር የኛ ድጋፍ ያስፈልጋቸዋል። ኢትዮጵያዊ እኛ የመዳም ቅመሞች ብንናገርም ባንናገርም የእኛን የሚሰማ ላይኖር ይችላል። ግን አላህ ሱብሃነሁ ወተዓላ ይሰማቸዋል፣ ይሰማናል እኛንም የወዳችንን እያየ። ግን ኢትዮጵያ ሰላማዊ ሰልፍ ለአዚም መውጣት አለበት። እስከ መቼ ነው ግን የኢትዮጵያ ግፍ? እስከ መቼ ነው ግን? እኛም መቼ ነው የምንስቀው? መቼ ነው ኢትዮጵያ ሰላም ናት እኮ ብለን በደስታ የምንፈርቀው? መቼ ነው የኢትዮጵያ ደስታኛ ጆሮአችን የሚሰማው? ኢትዮጵያ እዛ ውስጥ በሷ እንደዚህ እየተበላለ ልጆቿም እያለቁ ነው በሰው ሀገር እየተሰደዱ። መቼ ነው የኢትዮጵያ ሰላም የምትወርደው? መቼ ነው ሰላሟ የሚመለሰው? መቼ ነው ወደ ነበረችበት ኢትዮጵያ መመለስ የምትችለው? እስከ መቼ ድረስ እንደዚህ ሆነን? ኧረ ተው፣ ኧረ ተው። እኛ ወገን አሁን በቲክቶክ በማንኛውም social media በሃይማኖት በብሔር እንጣላለን፣ ትጣላላችሁ። ግን እስኪ አሁን ቲክቶክ ላይ ያላችሁ ማንኛቸውም ሚዲያ ያላችሁ ጭፈራውን ጋባ አድርጉትና እስኪ ለወገኖቻችን እንደው አድርጉ፣ ክርስቲያኑ ጸሎት አድርጉ። ወደ ራሳችን እስኪ እንመለስ። እኛ ወደ ራሳችን እንዳልተመለስ ፈጣሪ እንዴት ነው ይቅር ብሎ የእኛን ዱዓ የሚሰማው? ጥፋት በጥፋት ላይ ፎቅ ባዕድ እያደረግን እያነባበርንበት እሱም ቢማይል ጌታ ነው። ይቅር በለን ብለን ተተጎናበስ ነው እሱ ይቅር ይለናል። የሰው ልጅ አይደለም እሱ ፈጣሪ ነውና። የኢትዮጵያ ልጆች አለቁ አለቁ። ተብሔሯችን እየጎደልን ነው በመሞት። በምንድን ነው የምንሞተው? እስካሁን በዱባይ፣ በኩዌት፣ በየመን ማን ነው በኳተር በማንኛውም አረብ ሀገራት የትኛው አረብ ሀገራት ነው አሁን ሳኡዲ አረቢያ ማን ነው ኢትዮጵያን ተሰዶ በእስር ቤት የሚሰቃየው? ሳኡዲ አረቢያ ብቻ ናት የምትሰቃየው። ሳኡዲ አረቢያ እስር ቤት ያሉ ወገኖቻችን ብቻ ናቸው የሚሰቃዩት። በየትም ሀገር ሄደው የሚሰቃዩ ወገን የለም። እኔ ተናግሬ አልጨርሰውም፣ ግን መልእክቴ ይሄ ነው። እህቶቻችን ልጅ ይዘው የተቀመጡ አሉ። ወንድሞቻችን ምግብ ውሃ የሚጠጣ ውሃ የሌላቸው መግዣ የሌላቸው አሉ። እስከ መቼ ድረስ እንደዚህ ሆነን? እስከ መቼ ድረስ ተጨካክነን? እስከ መቼ ድረስ ያለንን ተካፍለን እኛ ባህላችን አይደለ ያለንን ተካፍለን ያጣንን ሰተን ባህላችን አይደለ ይሄ ኢትዮጵያ ባህላችን አይደለ? ይሄ እስከሆነ ድረስ ለምን ነው ከእስር ቤት ያሉ ወገኖቻችን እኛ እሪ ብለን የማናስወጣቸው? በየሚዲያው ያለው ሰው ሁላ ቢንጫጫ ይሄዳሉ ሀገራቸው። ግን የሚጮህ የለም፣ ጠፋ። ወንድም ሴትም አሸሸ ገዳው ነው የሚሉት በቲክቶክ ወንዱም ሴቱም። እስኪ ለወገኖቻችን፣ እስኪ ለወንድሞቻችን፣ ለእህቶቻችን ዱዓ እናድርግ። ሄደ መንግስቱና ወስዳቸው ከምን ማለት ባንችል እንኳን በዱዓችን እንርዳቸው። እስኪ ጽድት ብለን ዱዓ አድርጉላቸው፣ ቁርአን ቅሩላቸው። እስኪ ለምን ይሆናል? እቺ ዱንያ ፈታኝ ናት። በእርግጥ ፈታኝም ብትሆን አላህ ሱብሃነሁ ወተዓላ የወደደውን ሰው ነው የሚፈትነው። ሆኖም ግን የኛ ድጋፍ ያስፈልጋቸዋል። እኛ ፍትህ ለኢትዮጵያ ብለን መነሳት አለብን። እኛ እኮ ኢትዮጵያን ጽድት ያሉ ሰዎች እኮ ነን። ተማጣታችሁ ውጭ ምንድነው? ብር አላጣንም፣ ፍቅር ነው ያጣነው። ብሔር ተብሔር ሃይማኖት ሃይማኖት እያጋጩ ባላደረግን ሃይማኖት ሃይማኖት ብሔር ከብሔር ባላቃጭን እኛ ሀብታም ነን። ብር አላጣችም ኢትዮጵያ፣ ፍቅር ነው ያጣችሁ። እስከ መቼ እንደዚህ ሆነንሽ? ሳውዲ አረቢያ አሁን ያሉ ወንዶች ሴቶችም ብናገባ ፍቅራችንን አንጨርስ፣ ብንመጣ ብር አናገኝ፣ ነፃነት አናገኝ። ወንዱም ሴቱም እስከ መቼ እንደዚህ ተሆኑ? እስከ መቼ ተጨቁነን? ፍትህ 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 እስር ቤት ላሉ ወገኖቻችን።
እባካችሁ እባካችሁ ትላልቅ ሚዲያ ያላችሁ ሰዎች፣ ትላልቅ ዩቲዩበሮች፣ ትላልቅ የፌስቡክ ተከታይ ያላችሁ ወገኖቻችን እባካችሁ ፍትህ ለሳውዲ አረቢያ ለታሰሩት ወገኖቻችን። አሁን አሁን የሚገቡትን ተውት። መጀመሪያ 2 አመት፣ 1 አመት ከ5 ወር 6 ወር የተቀመጠ ህዝብ አለ። እኔ እዛ ሀገር በስደት ዓለም ስመጣ ፍትህ ብሎ እሪ የሚልኝ ብሬክስ ሀበሻዊን ነበር ያየሁት። ሌላ እከሌ ነው ብዬ መጥራት አልችልም። እስኪ እባካችሁ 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 ወንድሞቻችን እናውጣቸው። ሙስሊሙ በአላህ፣ ክርስቲያኑ በእግዚአብሔር በማርያም ይዣቸዋለሁ። ፍትህ በሉ። ቲክቶክ ሆነ ዩቲዩብ ያለ ፌስቡክ ሆነ ያላችሁ ሁሉ ፍትህ በሉ እና ፍትህ ለሳውዲ አረቢያ ወገኖች፣ ሳውዲ አረቢያ ለእስር ቤት ለሚገኙ ወገኖቻችን። ኢንሻአላህ በቀጣይ ቪዲዮ ከይር እንደምንሰማ ተስፋ አደርጋለሁኝ። እኔ በስተበኩሌ ወላሂ ዱዓ እያደረኩ ነው። ወላሂ ነው የምላችሁ። እኔ በጣም ነው የጨነቀኝ ያለው ነገር፣ ያለው ሀሳብ። እኛ ጋር አሁን እኛ ጋር የሚደርሰው አደጋ፣ ጅዳ ላይ አሁን ስንት ቤት ተሰበረ፣ የሀበሻ ቤት። ከዛ ላይ ደግሞ እስር ቤት ያሉ ወገኖች፣ የኛ ግፍ መቼ ነው የሚያበቃው? እኔ መቼ ነው የሚያበቃው ብዬ ራሴን መልሼ አዳምጠዋለሁኝ። እኛ ግፍ እስከ መቼ ድረስ እንደዚህ ተጨቁነን እስከ መቼ ድረስ እኛ በስደት ሰርተን አይል አንለወጥ፣ ብሩ በረካ የለው። ሆኖም ግን ደግሞ እኛስ ፍቅር የለን። እሰው ሀገር ሆነን፣ ዱባይ ሳውዲ ሆነን በሃይማኖት በብሔር እንጣላለን። ለምን እኛ ፍቅር ታተሰጣጣን? ማነው ኢትዮጵያ ሄዶ ፍቅር የሚሰጥሽ? ማነው ኢትዮጵያ ሄዶ ፍቅር የሚሰጥህ? የሚሰጠን የለም። እኛ ለራሳችን ታልተዋደር ውስጡ ቀጋ ላውን ግን ብዙ ብዙ አስመሳይ ሰዎች አሉ። አሁን ዶረሪው ዶረሪው ነገር እስር ቤት ያሉ ወገኖቻችን ወደ ሀገራቸው ተሳፍረው እናት አባታቸው ጋር በሰላም ተገናኝተው አልሐምዱሊላህ ብለው ቁጭ ብለው ክርስቲያኑም የሚጸልይበት ሙስሊሙም የሚሰግድበት ቀን ያሰማን። ወገኖቻችን አላህ ሱብሃነሁ ወተዓላ ወደ ሀገራቸው ይመልሳቸው። እንግዲህ ሾርጣውንም ተብሪድ አላህ ያደርግልን። ወላሂ በጣም ነው እኔ የፈራሁት እና ኢንሻአላህ ጥሩ ዜና እንደምንሰማ ተስፋ አደርጋለሁ በዚህ ሳምንት ውስጥ። እና ለእኔ በጣም ከብዶኛል ወላሂ ላዚም። ሁሉም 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 በቃ ገንዘብ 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 ስንል አሁን ገንዘብ እናገኛለን ሲሉ ብለው ሲመጡ አይደል ወገኖቻችን ድፍት ብለው አንድ ጀልባ ኢትዮጵያን የሞተው። እኛ ግን ኖሮን እንኳ ሐምድ አንልም። አሁን ስንት አሉ ስንት አሉ መዲና ላይ በየገጠሩ ውሃ ሳያገኙ፣ ምግብ ሳያገኙ፣ ምንም ነገር ሳያገኙ ጀበል ለጀበል ሙከየፍ የላቸው። እኛ አለ ሙከየፍ አንድ ሰዓት 30 ደቂቃ 15 ደቂቃ መቀመጥ አንችልም። እነሱ ግን ጀበል ለጀበል ሙከየፍ የለ፣ ውሃ የለ፣ ምግብ የላቸው ይንከራተታሉ። ሀበሻ ወይ ናቸው ተብለው ነው መፈለግ የያዙ። በካሜራ እያዩቸው ለመሄድ በካሜራ ነው መፈለግ የያዙ። እስከ መቼ ድረስ ይሄ ግፍ? እስከ መቼ ድረስ? እኛ ስብሳችን ታልተረዳዳን ማንም ይረዳን? ማንም የሳውዲ አረቢያ መንግስት አይረዳሽም፣ አይረዳህም። እኛ ኡኡ ስንል ሲሰማ በ social media ሲያይ ነው እኛን የሚረዳን። እና የዛሬ ቪዲዮ ይህን ይመስላል። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ በሳውዲ አረቢያ ያላችሁ ወገኖቼ አላህ ይጠብቃችሁ፣ ራሳችሁን ጠብቁ። ሀገራችንን ሰላም ያደርግልን። እስር ቤት ያሉ ወገኖቻችን ለሀገራቸው ያብቃቸው፣ እኛንም አፊያ ያድርገን፣ ከይር የምንሰማ አላህ ያድርገን። በዚህ ሳምንት ውስጥ ወገኖቻችን አገር ገብተው ቤተሰቦቻችን ጋር ተደባልቀው social media ያላቸው በ social media ቸው የምንሰማ፣ social media የሌላቸው እዛ ሆነው በዱዓቸው የሚበረቱ አላህ ያድርጋቸው።
ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።